ጆን ዳንኤል፣ ጆን ዳንኤል፣ ጆን ዳንኤል፣ የምንወደው ምርጡ ቲክታከራችን፣ ደህና ነህ? እንዴት ነህ ጆንዬ? ምን ነው፣ ምን ነው፣ ምን ነው? ቀስ እያልክ እንጂ፣ ቀስ እያልክ ልጃችን፣ ታስፈልገናለክ፣ እንፈልግካለን። ቀስ እያልክ እደግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ብዝት ይበል። ቪዲዮን like like በማድረግ ጀምሩትኝ። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ወደ ቻናል የተቀላቀሉ ብያለሁ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን። ሰላምና ፍቅር ለሀገራችን ኢትዮጵያ ማለት ነው። እዚህ ጋር የምታዩት ምርጡ ቆንጅዬው ምርጡ ቲክታከሩ ጆን ዳንኤል። ጆንዬ እንዴት ነክ? ደህና ነህ ወይ? ትላንትና ወደ መቀሌ ጉዞ አድርጎ ነበረ። ከዛ የአየር መንገድ መስተጓገል ወይም የሆነ ነገር አጋጥሞት ጆንዬ ቲክቶክ ላይ ያዙኝ ልቀቁኝ ዘራፍ እኔ እንዴት እያለ ነበረ። ወይኔ ጆንዬ፣ ወይኔ ጆንዬ፣ ጆንዬ ግን እኮ ወንድነትህን ያረጋገጥክበት መንገድ ያሌለ ተመችቶኛል። ታውቃለህ፣ በጣም ተመችቶኛል። እኔ እኮ ወንድ ነኝ ስትል ነበረ። ግን ለሀገር ውስጥ በረራ እንደዚህ የሆንክ ጆንዬ፣ ዓለም አቀፍ በረራ ቢሆን እንዴት ልትሆን ነበረ? የሀገር ውስጥ በረራ በአይሮፕላን ሳይሆን በባስ መምጣት የምትችለው፣ በሳይክል ወደ አዲስ አበባ መግባት የምትችለውን ነገር በዚህ መልኩ አካብደክ እኔ 20,000 ሰው እየተከተለኝ ነው፣ 20,000 እንደዚህ እየተከተለኝ ነው እያልክ የሀገርክን እንትን አደባባይ ያወጣክ ጆንዬ፣ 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 ቀስ እያልክ ደግ። አንተም ያዋጣክ game ክ ላይ ፉን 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 ማለት ብቻ ነው። እዛ ቦታ ላይ ማንም አልመታክም፣ ማንም አልነካክም። ልጁ ቀስ አድርጎ በተረጋግቶ ሊያናግርህ እየሞከረ ነው። ግን አንተ ካሜራ ደቅነህ እዛ ጋራ ህዝብ እያየክ ነው። እኔ እኮ famous ነኝ፣ እኔ እኮ 20,000 አሁን 20,000 ሰው እየተከታተለኝ ነው ምናምን እያልክ የቲክቶክን እውቅናክን ወይም famous ነትህን አጋጉል ቦታ ላይ ለመጠቀም እየሞከርክ ነው ጆንዬ ማለት ነው። እኔ ካንተ ጋር ምንም እንትን የለኝም፣ ግን ቀስ እያልክ የቲክቶክን እውቅናክን እዛ ቦታ ላይ ለመጠቀም እንዳትሞክር። አንተ ዜጋ አይደለክ? አየር መንገድ ላይ ምንም አይነት ችግር ቢያጋጥምህ እንደ ማንኛውም ዜጋ፣ እንደ ማንኛውም ኢትዮጵያዊ ነው ያጋጠመክ። ወይስ አንተ famous TikToker ስለሆንክ ለአንተ የተለየ ቦታ እንዲሰጥ ነበረ የፈለግከው? አልገባኝም። ምን አስበህ ነው ጆንዬ? ምን አስበህ ነው ጆን ዳንኤል? ተው ጆንዬ፣ ቀስ እያልክ ልጅ ነክ፣ ረጋ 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 እያልክ ደግልን። ረጋ ያለ የረጋ ወተት ቅቤ ይውጣዋል ይላል ያገሬ ሰው። ተው ጆኒ። እናማ ቀስ እያልክ ወይም የማንም TikToker የማንም ፖለቲካ መጠቀሚያ እንዳትሆን። እኔ ደግሞ ሌላው የገረመኝ ምንድን ነው፣ ጆን ዳንኤል እኮ ነው 2,800,000 ተከታይ ያለው፣ ጆንዬ እኮ ነው፣ ጆን ዳንኤል እኮ ነው። ለምን እንደዚህ ምናምን ምናምን ብላችሁ የምታሽቃብጡ ኢትዮጵያውያን ደህና ናችሁ? ምንም አላጋጠመም። ሲጀመር እኮ ራሱ ነው እኮ ና ግደለኝ፣ ግደለኛ፣ ግደለኛ እያለ እራሱ ይፎክራል። ሰውየው ልግደል አላለክም። ሰውየው ልግደል አላለም። ሰውየው ቀስ እያለን ነገሩን እንፍታ፣ ሌሎችን እንኳን ጸጥ በሉ ጸጥ በሉ እያለ ሌላውን ሰው ራሱ እያረጋጋ ነበረ ጉዳዩን እንትን ሀሳቡን ለመግለጽ ወይም እንትን ለማለት የሚሞክረው። ግን አንተ ልታዳምጠው አልቻልክም። ማለት ነገሩን የተጋፈጥክበትን መንገድ እኔ ሳላደንቅ አላልፍም። ግን አካብዴዎች እዚህ ጋር የቲክቶክ አካብዴዎች፣ አሽቃባጮች በነፈሰበት የምትነፍሱ ደህና ናችሁ እናንተ? ጆን ዳንኤል 2 ሚሊዮን ይኖረው መቶ የፈለገ ቢኖረው ጆን ዳንኤል ከዜጋ በላይ አይደለም። ጆን ዳንኤል የሚስተናገደው እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ዜጋ ነው። አለቀ። ከዛ ሌላ አታካብዱ። ጆንዬ፣ ካሁን በኋላ እንደዚህ አይነት ፉን ፉን ማለት ይቅርብ። ሲቀጥል ደግሞ እንደዚህ እንደዛ ሆንኩኝ እንደዚህ ሆንኩኝ እያልክ እንትን አትበል። ምንም የሆንከው ነገር የለም። አየር አመለጠክ፣ ተስተጓገልክ፣ ምን ሆንክ ምን ሆንክ፣ ምንም normal ነው። ምንም የሚካበድ ነገር የለውም ነው። እኔ በጣም ቀላል ነው።
እኔ በጣም simple የሆነ ነገር ነው። እኔ ለምን እንዳካበዳችሁት፣ ለምን እንደዚህ እንትን እንዳላችሁት ነው ግራ የገባኝ። ለምን የሚካበድ ነገር አይደለም፣ አይገባውም። Okay፣ ለምን ሲቀጥል ትልቁ ነገር ትግራይ ክልል ላይ፣ ትግራይ ክልል ገና ከጦርነት በቅርቡ ነው የወጣችው። በቅጡ እንኳን ከጦርነቱ በኋላ አላገገመም የትግራይ ሕዝብ ወይም ትግራይ ክልል ማለት ነው። አሁን አንተ በዚህ ጩኸት እንትን ያደርገው በጣም ብዙ ሰውን ነው ያስደነገጥከው። ምን ተፈጠረ፣ ድጋሚ ጦርነት ተፈጠረ እንደ ምናምን ብሎ ብዙ ሰው ነው የደነገጠው። እኔ ትግራይ ክልል ሲባል ራሱ በጣም ነው የደነገጥኩት። ለምን ትግራይ ክልል ትላንት ነው ከጦርነቱ የወጣው፣ ትግራይ ጦርነቱ የቆመው፣ ህዝቡ በስርዓቱ ከጦርነቱ አገግሞ እንትን ባላለበት ሁኔታ ላይ አንተ እንዲህ አይነት ግርግር፣ እንዲህ አይነት እንትን መፍጠር ተገቢ አይደለም። እናማ እንዳይለመድሽ ጆኒዬ፣ ቆንጠጥ በይ፣ ተይ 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 ጆኒ ይላለሁኝ። እንግዲህ ጥሩ አይደለም። በቃ ምንም አይነት መስተጓገል ምናምን ቢያጋጥምህ ቀስ ብለህ ነገሮችን አረጋግተህ የሚመለከተውን አካል፣ የበላይ አካልን አነጋግረህ ነገሩን መፍታት ሲገባክ እውቅናክን ለመጠቀም እውቅናህን እንትን ለማለት የሞከርክበት መንገድ በእኔ በኩል ተቀባይነት የለውም። ግን ነገሮችን የተጋፈጥክበትን መንገድ አደንቅልሃለሁ። ግን ያዙኝ ልቀቁኝ ያልክበት፣ ዘራፍ ብለህ ያፈላህበት ቦታ ላይ no no no፣ አይመችም። ለምን ምንድነው ያልኩት? Record አድርጎ 20,000 እያየኝ እኮ ነው። 20,000 ሰው እኮ። አንተ እኮ እንትን እያልክ ያለኸው ለአንተ እንጂ እዛ ቦታ ላይ ሲያት አውሮፕላን ውስጥ ላለው ሰው ራሱ ምንም አይነት እንትን የለህም። የምትጨነቀው ለአንተ እውቅና ታዋቂ ስለሆንክ፣ famous ስለሆንክ ነበረ። እናማ ጥሩ አይደለም፣ ተገቢ አይደለም ማለት ነው። ለእኔ ተገቢ አይደለም። ቀስ እያልክ ረጋ እያልክ ብትኖርልን ጥሩ ነው። እንፈልግሃለን። ልጃችን ነክ፣ ወንድማችን ነክ፣ ምርጡ ቲክታከራችን ነክ። እሺ፣ ቀስ እያልክ ያንተ እውቅና ያንተ ቲክቶከርነት ቲክቶክ ላይ እንጂ ኢትዮጵያ ላይ ለህዝብ አገልግሎት በሚሰጥበት ቦታ ላይ የለክም። ይህንን እወቅ፣ የለህም። ተረዳከኝ?